የሱብሂ ወቅት ከመግባቱ በፊት ከአሳይታ ከተማ ተነስተን ጉዟችንን ጀመርን። መንገድ ላይ ሱብሂያችንን ሰግደን ቀጠልን። የምንጓዘው የብዙዎች የሀብት ምንጭ ወደ ሆነችው ከተማ አፍዴራ ነው። አፍዴራ ዛሬ ላይ ከባድ የአውሎ ነፋስ አደጋ አጋጥሞታል። በዚህም አደጋ በርካታ ንብረቶች ወድመዋል። በርካቶች ከቤታቸው ተፈናቅለዋል። እነሱን ለመዘየር አሁን አፍዴራ ገብተናል። ኑር፣ መቼ ነው የፈረሰው ቤታችሁ? ቤታችሁ ፈረሰ እናንተ? የት ጋ ነው ያንተ ቤት? ወለቀው። ትምህርት ቤት አልሄድክም ነበር? ትምህርት ትማራለህ? የት? ስንተኛ ክፍል ነህ? ስንተኛ? ሁለተኛ ክፍል። ቤታችሁ ሲፈርስ እቃችሁ ንፋስ ወሰደባችሁ? ወሰደባችሁ? ማን አለ ቤት? አንተ እናትህ አባትህ ጋር ነው ያለኸው? ወንድም እህት አለ?
አለ።
Okay። ማን ይባላሉ ስማቸው?
ኢብራሂም። ኢብራሂም።
ሌላ?
ሁሴና። ዑመር።
ዑመር።
ሀዋ።
ሀዋ።
ሰይዳ።
ሰይዳ። አንድ ላይ ናችሁ? በቃ የሁላችሁም ቤት ፈረሰ። አብሽሩ። እሺ።
ጀሪካኖች ወስዷል።
ጀሪካን ወሰደባችሁ?
ፊልም።
ፊልም ምንድን አለ? የተወደዳችሁ ይሄን መረጃ የምትከታተሉ ወንድም እህቶች በያላችሁበት ሰላማችሁ ይብዛ። እንግዲህ ወደ አፋር መጥተናል። ከአፋር ደግሞ አፍዴራ ተገኝተናል። አፍዴራ በሁላችንም ቤት ውስጥ፣ በመላው ኢትዮጵያውያን ቤት ውስጥ ሚና ያላት ከተማ ናት። በመላው ኢትዮጵያውያን ቤት ውስጥ ሚና ያላት ስንል ምን ማለት ነው? አብዛኛው የኢትዮጵያዊ ወይም የኢትዮጵያ ማህበረሰብ ወጡን ለማጣፈጥ የሚጠቀምበት ጨው የሚመረትባት ሀገር ነው። ጨው ከዚህ ወጥቶ ነው ወደ ተለያዩ አካባቢዎች የሚሰራጨው። ስለዚህ አፍዴራ በዚህ የምትታወቅ ሀገር ናት። እንግዲህ ከሰሞኑ የሰማነው ሐምሌ 8 11 ሰዓት አካባቢ የተነሳ ከባድ ዝናብ፣ ንፋስ የቀላቀለ ዝናብ ተከስቶ እንደነበረ ነው የሰማነው። በዚህም በመቶዎች የሚቆጠሩ ቤቶች ወድመዋል። በርከት ያሉ ድርጅቶች፣ ፋብሪካዎችም እንደዚሁ እንደወደሙ፣ መስጊድም የፈረሰበት ሁኔታ እንዳለ ሰምተናል። ታዲያ ይሄ ማህበረሰብ ቤቱ ከፈረሰ በኋላ መልሶ መገንባት ያልቻሉት በርካቶች እዚህ ሜዳ ላይ አሁን እንኳን እንግዲህ ጧት ጧት አሁን 3 ሰዓት እየሆነ ነው ያለው፣ አምስት ጉዳይ ለሶስት ነው። በጣም ከባድ የሆነ ሙቀት ነው ያለው። ይሄንን ሙቀት ለ24 ሰዓታት እያስተናገዱ ያሉ ህፃናት፣ ሴቶች፣ እናቶች እንዲሁም ደግሞ አረጋውያንን ጨምሮ እየተሰቃዩ ያሉበት ሁኔታ እንዳለ በቦታው ተገኝተናል። ነገር ግን አልፎ አልፎ የተወሰኑ ሰዎች መጥተው እንግዲህ ድጋፍ እያደረጉላቸው ነው የሚገኘው። እዚህ ላይ የሚመለከታቸው አካላት ጋር ቆይታ ስናደርግ የተነገረን ነገር ምንድነው? ቅድሚያ የሚሰጠው ነገር እዚህ ከአየሩ ሁኔታ አንጻር ቤት ነው፣ ሼድ ነገር ቢሰራላቸው በሼራ የሚል ሀሳብ ያመጡ አሉ። ሼራው ግን ከዚህ ሙቀት ጋር ፈጽሞ ሊሄድ ስለማይችል እንደ ሀገሩ ባህል አፈራሪ የሚሰራበት ሰሌኖች አሉ። ለአንድ ቤት 15 ሰሌኖች ቢደረግ almost 3300 ብር አካባቢ ይመጣል። በጥቅሉ በአስቸኳይ 255 ቤቶችን ለመስራት እቅድ ተይዞ እየተንቀሳቀስን እንገኛለን። ይሄንን እቅድ በበላይ እየመራ ያለው ኡስታዝ በድር ሁሴን ይሆንና እንግዲህ እናንተም ይህንን መረጃ የምትከታተሉ ወንድሞችም ይመለከተናል የምትሉ በሙሉ ተረባርባችሁ ይህንን ሼድ ቅድሚያ በመስራት ብንደግፋቸው ብናግዛቸው መልካም። በተረፈ ሁለት አደጋዎች ነው። አንደኛው የእሳት አደጋ ነው። ዳሎል መድረስ አልቻልን። በጣም ሩቅና አስቸጋሪ መንገድ ስለሆነ ለዳሎልም እዚህ ላሉ ለአፍዴራ ወገኖቻችንም መድረስ ካለብን ጊዜው አሁን ነው። ከስምህና ከስራ ድርሻ ጀምርና እንቀጥል።
እሺ፣ እኔ ሁሴን ሳልሕ ይባላሉ። የአፋር አደጋ ስጋት አመራር ኮሚሽን የቀድሞ ማስጠንቀቂያና ፈጣን ምላሽ ባለሙያ ነኝ። ያው አሁን አፍዴራ በአውሎ ንፋስ የፈረሱ ቤቶች ተፈናቃዮች ያለበት አፍዴራ ከተማ ማዕከል ነው።
የምንገኘው የት ነው አሁን?
ያው እንደሰማችሁት በኃይለኛ ዝናብ፣ ንፋስ ያቀላቀለ ዝናብ በተከሰተው ክስተት ከ1750 አባወራ በላይ ያለ ቤት ቀርቶ ከ2219 ቤቶች በላይ ፈርሷል። ከነዚህ 2000 totally የፈረሱ ቤቶች ናቸው። 219 ደግሞ በግማሹ በከፊሉ የፈረሱ ቤቶች ናቸው ማለት ነው። ከዚህ ባሻገር ያው በተቋማት በተመለከተ አራት የትምህርት ተቋማት ማለትም ሁለት የመጀመሪያ ደረጃ ትምህርት ቤቶች፣ አንድ secondary ትምህርት ቤት እና አንድ high school የፈረሰበት ሁኔታ ነው ያለው። አንድ የእንስሳት ጤና ኬላ፣ እነዚህ ሶስት መስጊድ የፈረሰበት እንትን አለ። አንድ የኢትዮጵያ ቴሌኮሙኒኬሽን ተቋም፣ አንድ ኤሌክትሪክ ኃይል ተቋም፣ ሶስት ፋብሪካ፣ ሶስት ባንክ፣ ንግድ ባንክ፣ አዋሽ ባንክ እና ዳሽን ባንክ የፈረሰበት ሁኔታ አለ። ብዙ ተቋማት የፈረሰበት ሁኔታ ነው። አውሎ ንፋሱ፣ ዝናብ ያቀላቀለ ንፋስ ያስከተለው። ያው ገና loss and damage assessment በጥልቀት ይሰራል። ይሄ እኛ ቀደም ብለን assess ያደረግነው እንትን የተጎዱ ቤቶች ናቸው። ስለዚህ አፍዴራ እንደሚታውቁት በጣም ሙቀታማ ኃይለኛ ሙቀት ነው ያለው። ሰዎች ያለ መጠለያ ፀሐይ ላይ ነው ያሉት። የተወሰነ አቅም ያላቸው ሰዎች ቤታቸው ለመመለስ ጥረት እያደረጉ ነው። ቢሆንም አቅመ ደካሞች ግን ፀሐይ ላይ እንዳሉ ነው። ስለዚህ አስቸኳይ ለእነዚህ ሰዎች shelter፣ ምግብ እና cash፣ እነዚህ አይነት የቤት እቃዎች NFI የምንላቸው የቤት ውስጥ እቃዎች በጣም አስቸኳይ እንደሚያስፈልጋቸው ነው። እንደሚታዩት ፀሐይ ላይ ነው ሰዎቹ ያላቸው። ስለዚህ በጣም ከፍተኛ ውድመት ነው እዚህ ከተማ ላይ የደረሰው ማለት ነው።
አሁን ያሉበት ሁኔታ ምንድን ነው? ቤታቸው የፈረሱ ሰዎች የሚያድሩት የሚተኙት የት ነው? የሚመገቡት? የተወሰነ ድጋፍ እያገኛችሁ ነው ወይ?
አዎ፣ ቤቶች የፈረሰባቸው ሰዎች የተወሰኑ የቀራ ቤቶች ስላሉ ከነሱ ጋር ተጠግቶ ነው ያሉት አብዛኞቹ።
ደባሮ ነው ማለት ነው።
አዎ፣ ሌሎቹ ደግሞ ሜዳ ላይ ያሉ ሰዎችም አሉ። ድጋፍ የተወሰነ ድጋፎች አሉ፣ ግን በቂ አይደለም። እስካሁን ከ500 በላይ የእህል እርዳታ የተደረገላቸው ሰዎች አሉ። 510 ደግሞ በዳን Church Aid or DCA የምንለው በእነሱ ለ510 አባወራዎች የገንዘብ ድጋፍ አድርገዋል። ለአንድ ቤተሰብ 14,000። እነዚህም ለ550 ደግሞ የቤት እቃዎች ለመስጠት ምዝገባ ጨርሰዋል። የተወሰኑ ጥረቶች ከወረዳዎች የሚመጡ እህሎች አሉ፣ ግን በቂ አይደለም። በቂ እህል አይደለም እየመጣ ያለው፣ የተወሰነ ኩንታሎች ስለሆነ የተፈናቃዮችና እየመጣ ያለው ድጋፎች ተመጣጣኝ ስላልሆነ አሁንም በጣም ፍላጎት እንዳለ ነው እያየን ያለ ነው።
በተለይ አሁን መጀመሪያ ይሄ ነገር ቢመጣልን የምትሉት፣ ድጋፍ ስናደርግ መቼስ አንዱ ከአንዱ ይቀድማል አይደል? መጀመሪያ ያስፈልጋል የሚባለው ነገር?
ያው አንደኛው ሰው ፀሐይ ላይ ስላለ shelter ቢሆን ሀሪፍ ነው። ከዛው ከትሎ ምግብ፣ ሶስተኛ ደግሞ ያው የቤት ውስጥ የቤት እቃዎች ቁሳቁሶች ቢመጣ ሀሪፍ ነው። እንደ አራተኛ priority ደግሞ cash ቢመጣላቸው ሀሪፍ ነው ብዬ አስባለሁ።
ክስተቱ መቼ ነው የሆነው? ስንት ቀን ሆናችሁ?
ክስተቱ አሁን ሳምንት የሆነ፣ ከተከሰተ ሳምንት የሆነ ደርሶታል ማለት ነው።
እናመሰግናለን።
አመሰግናለሁ።
ስምህን ማን እንበል?
አህመድ ሰዒድ።
አህመድ ሰዒድ፣ እዚህ አካባቢ ነዋሪ ነህ?
እዚህ አካባቢ ነዋሪ ነኝ።
ክስተቱ ሲከሰት እዚህ ነበርክ?
እዚሁ ነበርኩ።
እስቲ አስታውስና ንገረን፣ እንዴት ነበረ?
የነበረው በ8 11 ሰዓት አካባቢ ነው። ንፋስ የቀላቀለ ዝናብ ሐምሌ 8 እና የዛ ሰዓት አመጣጡ ለየት በቃ ውጪ በቴሌቪዥን የምናየው አይነት ነገር ነው። ጉዳቱም ያው እንደምታዩት እናንተ ዛሬ አንድ ሳምንት ሙሉ 8 ቀን ሙሉ ፀሐይ ላይ እስካሁን ድረስ የተቀመጠ ሰው አለ። ቤት ፈርሶበት ንብረቱ ፍሪጅ ተሰብሯል፣ ቴሌቪዥን ተሰብሯል። ያሉ እቃዎች በቃ እዚህ ያሉ ነበር፣ የቀረ ነገር የለም። ገንዘብ ብር በንፋስ የተወሰደበት አለ። ልብስ የለውም ማህበረሰቡ እና ጉዳቱ ከምነግርህ በላይ ነው። እጅግ በጣም አሰቃቂ ነበረ። በእርግጥ ፈጣሪ ይመስገን ከዚህ እንደዚህ የምናየው እንደዚህ ምስቅልቅል ወጥቶ ብዙ ሰው አለመሞቱ ተመስገን ነው። ግን ረጅ ይፈልጋል። በአሁኑ ሰዓት ይህ ህዝብ ከለል አድርጎ የሚቀመጥበት፣ ፀሐይ የሚከላከልበት የሆነ ነገር ይፈልጋል። እየረዳችሁ ነው። ብዙ ነገር መጥቷል። ጉዳቱ ብዙ ስለሆነ ሊዳረሳ በቂ አይደለም፣ እጅግ በጣም ያንሳል። እንግዲህ በየትኛውም ቦታ ያሉ የግል ባለሀብቶችም ኢትዮጵያዊነት ስሜት የሚሰማቸው ወገኖች ይህን ህዝብ ሊደርሱለት ይገባል እላለሁ።
እስቲ አሁን አንተ ያለህበት ሁኔታ እንዴት ነው? ቤት ፈርሷል?
ፈርሷል።
ምን ውስጥ ታድራለህ? ምን ውስጥ ይሄን ሳምንት የት ነው የኖርከው?
ሸራ አራት እንጨት ጋርደን ሸራ ወጥረን ያለነው።
ሙቀቱ እንዴት ትቋቋሙታል?
ሙቀቱ የት ይደረሳል? ሸራ ጋርደን በቃ እንዳ ተዟዙራችሁ አይታችሁ ይሆናል። ያው እንዳያችሁት ሜዳ ላይ ነው ያለነው። እጅግ በጣም የከፋ ነው።
አሁን በዋነኝነት የቅድሚያ ቅድሚያ ተሰጥቶት ይሄ ይምጣልን የምትሉት ነገር ምንድን ነው?
ቅድሚያ ተሰጥቶት ማህበረሰቡ ቤት እንዲሰራለት ሁኔታዎች እንዲመቻችለት፣ አዎ፣ ረጂ ቢስማር የተለያየ ነገር የሚረዳ አካል ካለ እንዲረዳ፣ ሸራ እስከዛ ድረስ ሸራ ዘርግቶ ወጥሮ ፀሐዩን የተወሰነ እንዲከላከል ማድረግ የሚችልበት ረጂ ቢገኝ መልካም ነው እላለሁ። መርሃባ፣ አመሰግናለሁ እኔ።